ቡሄ ቡሄ ማለት ምን ማለት ነው? ለቡሄ ጅራፍ ማጮህ፣ ችቦ ማብራትና ሙልሙል ዳቦ መጋገር ሃይማኖታዊ ምስጢራቸው ምንድን ነው? ደብረ ታቦር በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነሐሴ ወር ውስጥ በርካታ በዓላቶች ይከበራሉ። ከእነዚህም ውስጥ ደግሞ በጾመ ማርያም ወይም በጾመ ፍልሰታ መገባደጃ ላይ የምናከብረው ከጌታችንና ከአምላካችን ከመድኃኒታችን ኢየሱስ ክርስቶስ 9 አበይት በዓላት መካከል አንዱ የሆነው የደብረ ታቦር በዓላት ትልቁና ዋነኛው ነው። ደብረ ታቦር ጌታችን ያዕቆብ ዮሐንስን እና ጴጥሮስን ይዞ ወደ ደብረ ታቦር ተራራ ከወጣባቸው በኋላ በዛ ብርሃነ መለኮቱን የገለጠበትና ሙሴና ኤልያስን ጠርቶ የሕያዋንና የሙታንን አምላክነቱን ያሳየበት ዕለት ነው። ከስሙ እንደምንረዳው ቡሄ ማለት በራ፣ ብርሃን፣ ደማቅ፣ ገላጣ፣ የተገለጠ ማለት ነው። ትርጉሙ እንደምንረዳው ጌታችን ብርሃነ መለኮቱን የገለጠበት በዓል ስለሆነ በራ፣ ብርሃን፣ ደማቅ የሚል ፍች ያለው ስያሜ ተሰጥቶታል። አንድም ቡሄ ማለት ወቅቱ የክረምት ጨለማ አልፎ የብርሃን ወቅት ስለሚመጣ ሰማይ ከጭጋግ አማነቱ ወደ ብሩህነቱ የሚለወጥበት የመሸጋገሪያ ወቅት ስለሆነ በራ ወይም ብራ ተብሏል። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ አንድም ቡሄ ሊጥ ቡሆ ማለት ነው። በዚህ በዓል ቡሆ ተቦክቶ ዱቦ ዳቦ ሙልሙል ተጋግሮ የሚታደልበት በዓል ስለሆነና ይህም ስያሜ ተሰጥቶታል። የሙልሙል ዳቦ ሃይማኖታዊ ትርጉሙና የትርጉሙ አመጣጥ። ሙልሙል ዳቦ ጌታችን ብርሃናዊ መለኮቱን በገለጠበት በዚህ ዕለት በደብረ ታቦር አካባቢ የነበሩ ሕፃናት እረኞች ቀኑ የመሸ ስለመሰላቸው ጌታችን በብርሃን አካባቢው ሞልቶት ስለነበር እዛው ሆነው ከብትና በጎቻቸውን እየጠበቁ ሲቆዩባቸው የሰዓቱን መግፋት የተመለከቱ ወላጆች በችቦ ብርሃን ተጠቅመው ለልጆቻቸው የሚቀመስ ሙልሙል ዳቦ ይዘው ወዳሉበት መምጣታቸውን ያሳያል። በዚህም ታሪኩን እየዘከርን በዓሉን እናከብራለን። በሌላም እንደ ሐዋርያት የምሥራች ሲነግሩን፣ ወንጌል ሲሰብኩልን በየደጃፋችን መጥተው የጌታችን ደቀ መዛሙርቱን ባደረሳችሁበት ሁሉ ተመገቡ ብሏልና ሕፃናቱም የጌታችን በዓል ሊያበስሩ ሲመጡ ዳቦ መስጠት ልማዳዊ ብቻ ሳይሆን ሕፃናቱም የደቀ መዛሙርቱ ምሳሌ ናቸው። መዝሙራቸውም ደግሞ የምሥራች ወንጌል ይዘው መምጣታቸው ምሳሌ ነው። ሐዋርያት በገቡበት ሀገር ሁሉ አስተምረው አጥምቀው የጸጋ ልጅነትን ሰጥተው እንደሚቆዩ ሁሉ ልጆቹም ዘምረው አመስግነው መርቀው ውለዱ ክበዱ የመንግሥተ ሰማያት ወራሽ ያድርጋችሁ ብለው አመስግነው ይሄዳሉና። ምክንያቱም በሐዋርያት ሕፃናት ይመሰላሉና። ችቦ ማብራት ደግሞ ሃይማኖታዊ ትርጉሙ ችቦ የጌታችን ብርሃነ መለኮት መገለጡን የሚያመለክት ነው። ጌታችን በደብረ ታቦር ብርሃነ መለኮቱን ሲገልጥ ብርሃን አካባቢውን ሞልቶት ነበርና ያንን በዘመናችን ለመግለጽ የበዓሉን ዋዜማ ማታ ችቦ አብርተን አምላካችንን እናመሰግናለን። አንድም የችቦ ታሪክ ከላይ እንደገለጽኩት የእረኛው ወላጆች ይዘውት የመጡት ብርሃን ነው። ሌላው እረኞችን ስናነሳ ጅራፋቸውን ማንሳታችን አይቀሬ ነው። በሀገራችንም ከበዓሉ ቀን መድረስ አነስቶ ለበርካታ ቀናት በተለያዩ አካባቢዎች ጅራፍ ይጮኻል። ያ ደግሞ ምሳሌው ነው። የጅራፍ መጮህና ምሳሌነቱ በደብረ ታቦር በዓል በትውፊታዊ መልኩ የሚታየው ምስጢር በኢየሩሳሌም ስለሚሆነው የጌታችን ሞቱ ምሳሌ ነው። በዚህ በዓል ጅራፍ መግመድና ማጮህ ሁለት አይነት ምሳሌ አለው። የመጀመሪያው ጌታችን በዕለተ ዓርብ የደረሰበትን ግርፋትና ሕመም እናስብበታለን። ሁለተኛው ደግሞ ድምፁን ስንሰማ ባሕረ አባቱን የአብን የምስክርነት ቃልና በግርማው ሲገለጽ የተሰማውን ነጎድጓዳማ ድምፅ ያስታውሰናል። የጅራፉ ትውፊታዊ ውርስ መጽሐፋዊ ትምህርቱንና ምስጢሩን ትውልድ ጠብቆ ለማስተላለፍ ከመኖሪያ ቤት ርቆና በሜዳና በተራራማ አካባቢ የጅራፍ ግርፊያ ይካሄዳል። ቡሄ። ቡሄ ማለት ብራ፣ ብርሃን፣ ደማቅ፣ ገላጣ ማለት ነው። ጌታችን ብርሃነ መለኮቱን የገለጠበት በዓል የሚዘከርበት ነው። ለበዓሉም ችቦ ስለሚበራ የብርሃን በዓል በማለት የቡሄ በዓል እንላለን። ወቅቱ የክረምት ጨለማ አልፎ የብርሃን ወቅት፣ ሰማይ ከጭጋጋማነቱ ወደ ብርሃንነቱ የሚለወጥበት የመሸጋገሪያ ወቅት ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ፣ በሌላ መልኩም ቡሆ ሊጥ ተቦክቶ ዳቦ የሚጋገርበት ነው። ጅራፍ። በደብረ ታቦር በዓል በትውፊታዊ መልኩ የሚታየው ምስጢር በኢየሩሳሌም ስለሚሆነው የጌታችን ምስጢራዊ ሞቱ ነው። ጅራፍ መግመድና ጅራፍ ማጮህ ሁለት አይነት ምስጢር ይዞ የሚከወን ትውፊታዊ ተግባር ነው። የመጀመሪያው ግርፋቱንና ሞቱን እናበስርበታለን። እንዲሁም ድምፁን ስንሰማ የባሕርይ አባቱን የአብን ምስክርነት ቃል እንደ ነጎድጓድ ድምፅ ያስታውሰናል። የጅራፍ ትውፊቱ ውርሱም መጽሐፋዊ ትምህርትና ምስጢሩን ጠብቆ ለትውልድ እንዲተላለፍ ለማድረግ ጨዋታውን በተራራማ አካባቢ ከመኖሪያ ቤት ርቆና በሜዳ በማድረጉ ጠቃሚ ነው። ጅራፍን በርችት መቀየር የሚያመጣውን ምስጢር ተፋልሶ ብቻ መመልከት በማኅበራዊ ጎጂ ገጽታዎች በላይ እንድናስወግደው ያስገድደናል። ችቦ የጌታችን ብርሃነ መለኮት መገለጥ የሚያመለክት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን። የዚህ ትውፊታዊ የት መጣ ግን በብርሃኑ ድምቀት የቀኑን መምሸት ያልተረዱ እረኞች በሜዳ ቀርተዋልና ወላጆች ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ሂደዋልና ታሪኩን እያዘከርን በዓሉን እናከብራለን። የችቦ መንደድም ሌላ ትርጉም አለው። አንድ ምዕመን ለሌላው ምዕመን መካሪ፣ አስተማሪ መሆኑን፣ መከራ እየተቀበለም አርአያ ምሳሌ ብርሃን መሆኑን ያሳያል። በሃይማኖትም አርአያ ምሳሌ ይሆንላቸዋል። ሙልሙል። በችቦ ብርሃን ልጆቻቸውን ፍለጋ የወጡ ወላጆች ዳቦ ጋግረው ይዘውላቸው ወጥተው ስጦታ ቤተሰባዊነትን፣ ፍቅርና መተሳሰብን መግለጫ ነው። ወደ ቤታችን ቡሄ እያሉ ለሚመጡ ታዳጊዎችም ዘምረው እንዳበቁ የሚሰጥ ሙልሙል ዳቦ አለ። ለምሳሌ ሐዋርያት ምስራች ሊነግሩን፣ ወንጌል ሊሰብኩን በደጃፋችን ቆመው ቡሄ በሉ የሚሉንን ታዳጊዎች የሚበሉትን መስጠታችን ምሳሌያዊ ወይም መጽሐፋዊ ነው። ጌታችን ደቀ መዛሙርቱን ባስተማራችሁበት በደረሳችሁበት ተመገቡ ብሏቸዋልና። ሕፃናቱም ሊዘምሩ ሲመጡ ዳቦ መስጠት ልማዳዊ ብቻ አይደለም። ሕፃናቱ የደቀ መዛሙርቱ ምሳሌ ናቸው። መዝሙራቸው ደግሞ ሐዋርያት የምስራች ይዘው የመምጣታቸው ምሳሌ ነው። ሐዋርያት በገቡበት አገር አስተምረው አጥምቀው የጸጋ ልጅነት አሰጥተው በረከት አድለው እንደሚሄዱም ልጆችም ዘምረው አመስግነው መርቀው ውለዱ፣ ክበዱ፣ ሀብት አግኙ፣ የመንግሥተ ሰማያት ወራሾች ያድርጋችሁ ብለው ይመርቃሉ። ይህም ሃይማኖታዊ ስርዓቱን የሚያስኬድ ሲሆን በአሁኑ ሰዓት ይህ ሃይማኖታዊ ስርዓት ወደ ባህላዊ ስርዓት እየተቀየረ የባህላዊ ሁኔታዎች እየተጨመሩበት በየጊዜው እየተበረዘ ሄዷል። ሆኖም ግን አመጣጡ ሃይማኖታዊ ስርዓት ያለው መሆኑን ለቤተሰቦቻችን፣ ለልጆቻችን ልንናገር፣ ልናስረዳ፣ ልናስተምር ይገባል። ክቡራን ቤተሰቦች፣ ውጭ ሀገር ያላችሁም በሀገር ውስጥ ያላችሁም መልካም የቡሄ በዓል ይሁንላችሁ። ፈጣሪ አምላክ ከሁላችን ጋር ይሁን። አሜን።
ሃሌሉያ።